ለጥምቀት ይህንን እንዳታደርጉም አስቸኳይ መረጃ።
የዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ ሌላ ቲሸርት መልበስ አይቻልም ተብሏል።
ጥምቀትና አርሞኒካ።
ጥምቀትና አርሞኒካ በጭራሽ የማይገናኝ ማለት ነው።
ያሬድ ነጎም በ9 ዘፈን አውጥቶም 10፣ 11፣ 12 ቅዱስ በዓለ ጥምቀትን እንዴት እንደሚያከብር መግለጫ ሰጠ።
በ10 እንሄዳለን። ማታ እዛ አድረን በ11 ታቦት አውጥተን በ12 ሚካኤልን አክብረን በ13ም እዛው ኡራኤልን እንሄዳለን።
ኢየሱስ ክርስቶስ በጋሻው ደሳለኝ የሳተው አስደንጋጩ ስህተት።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን አደረሳችሁ ለማለት ወዳለሁ። ከጥምቀት ጋር የተገናኙ የተለያዩ መረጃዎችንም የምናስደምጣችሁ እንደሚሆን ከወዲሁ ለመግለጥ እንወዳለን። ሀገር ውስጥ ከሀገር ውጭ በስደቱ ዓለም ያላችሁ፣ ባህር ተሻግራችሁ ድንበሩን አቋርጣችሁ ወንዙንም አልፋችሁ ያላችሁ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ሁላችሁንም እንኳን አደረሳችሁ ለማለት ወዳለሁ። ጥቂት ከጥምቀት ጋር የተገናኙ እንዲሁም ደግሞ ሌሎች ሰበር የሆኑ መረጃዎችን እናስደምጣችኋለን። Like ና share በማድረግ የዘውትር አጋርነታችሁን ስለምታሳዩኝም ጭምር በእጅጉ አመሰግናችኋለሁ። በቀጥታ ወደ ቪዲዮ መረጃዎቹ ነው ማምራው። ታዲያ በቲክቶክ ምሽት 2 ሰዓት ተኩል ከበዓለ ጥምቀት ጋር በተገናኘ እንዲሁም አዳዲስ መረጃዎችን፣ ወቅታዊ ጉዳዮችን፣ ሰፋፊ ርዕሰ ጉዳዮችን እያነሳን እየተወያየን እንገኛለን። እዛም እንድንገናኝ ቀጠሯችሁን ከወዲያው አስተካክሉ እያልኩኝ ወደ መረጃዎቻችን ነው በቀጥታ የምናመራው። ወንድማችሁ ልዑል መብራቱ ነኝ። ያሮስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር እንግዲህ ከሁላችሁ ጋር ይሁን እያልኩኝ ወደ መረጃዎቹ ነው በቀጥታ የማመራው። ዛሬም እንግዲህ ሰፋፊ አስተማሪ ጉዳዮችን ይዤ መጥቻለሁ። ያው ከሁሉ በቅድሚያ ሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በዓለ ጥምቀቱ ለ2017 በሰላም አደረሰን አደረሳችሁ። የጥምቀቱ ነገር ሲነሳ ክርስቶስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን በባሕረ ዮርዳኖስ በእደ ዮሐንስ በዮሐንስ እጅ የመጠመቁን ዜና የምናበስርበት የሚስጥረ ሥላሴ መለኮት አብ በደመና፣ ወልድ ራሱ ክርስቶስ፣ መንፈስ ቅዱስ በርግብ አምሳል ሆኖ በባሕረ ዮርዳኖስ የታየውን አስደናቂውን ክስተት የምንማርበት፣ የከበረ ታቦተ ሕጉ ከመንበረ ክብሩ ወደ መጠመቂያ ስፍራ የሚያመራበት፣ እጅግ በርካታ ኦርቶዶክሲያን ሄደ ኢየሱስ ሄደ ኢየሱስ እያሉ የክርስቶስን መጠመቅ ዜና በዝማሬና በተለያዩ አገልግሎቶች የሚሰብኩበት ነው። ታዲያ እንኳን አደረሳችሁ። ይበልጡኑ በስደቱ ዓለም ያላችሁ እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ እናንተንም እናስባችኋለን። የበዓሉም ተሳታፊ ትሆኑ ዘንድ በተለያዩ አማራጮችም እንድትከታተሉ ከቻላችሁም ባላችሁበት አቅራቢያ እንድትሄዱ በፍጹም ትህትና እንጠይቃችኋለን። ወደ መረጃዎቻችን እናምራ። እንግዲህ ጥምቀትን ካነሳን አይቀር በጥምቀት ጊዜ አስቸኳይ መረጃ ወጥቷል። ይህንን እንዳታደርጉ ተብሏል። ምን እንካተል።
ፊታችን ቅዳሜና እሁድ የሚከበረው የዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ ሌላ ቲሸርት መልበስ አይቻልም ተብሏል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ከኢትዮጵያ ኦርቶዶክስ ተዋሕዶ አዲስ አበባ ሀገረ ስብከት የደብር ኃላፊዎችና ጸሐፊዎች ጋር የጥምቀት በዓልን ያለምንም የጸጥታ ችግር እንዲከበር ለማድረግ በዛሬው ዕለት ውይይት አድርጓል። በውይይቱም የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ በነባርም ሆነ ሌላ በዓሉ ላይ ወካይ በሆነ ሁኔታ ይዞ መገኘት የተከለከለ ነው ተብሏል። ካህናትም የታጠበ ንጹህ ቢጫ ልብስ እንዲለብሱ ማሳሰቢያ የተሰጠ ሲሆን በዓሉ የሀገርን መልካም ገጽታ ለማሳየት ሁነኛ ጊዜ መሆኑን ሀገረ ስብከቱ አሳስቧል መባሉን ሰምቻለሁ። ከሀገር ገጽታ ግንባታ ባለፈ ከፍተኛ የቱሪዝም እንቅስቃሴ የሚኖርበት በመሆኑም ለዛ ልንሰራ ይገባል ተብሏል። የጥምቀት ቀን የሚለበሱ ጽሑፍ ያለባቸው ልብሶችን አስመልክቶ ስለወጣው መመሪያ አንድ ቪዲዮ ሰርቼላችሁ ነበረ። እዛ ላይ ብዙዎቻችሁ comment ስታደርጉ ነበረ። አንድ ፎቶ ላሳያችሁ። በትላንትናው ዕለት የአዲስ አበባ ሀገረ ስብከትና የአዲስ አበባ ከተማ ጸጥታ ቢሮ የጋራ ውይይት አድርጎ ነበር። በውይይቱ ላይ የተነሳ ፎቶ ነው ይህ ፎቶ ማለት ነው። Slide ኡን ቀረብ አድርጋችሁ እንደምትመለከቱት ጥምቀት ለድህነት ከሚለው ጽሑፍ ውጪ ሌላ ልብስ ወይም ደግሞ ወካይ የሆነ ጽሑፍ ይዞ መገኘት አይቻልም ይላል። በደንብ ቀረብ አድርጋችሁ ይዩት።
እንግዲህ ጥምቀት ለድህነት የሚለው ካልሆነ በቀር ሌላ ጽሑፍ ያለበት ቲሸርት በዚህ በበዓለ ጥምቀቱ ላይ መልበስ እንደማይቻል ነው የተነገረው። ስለዚህ ሁሉም ሰው ይህንን መመሪያ ተግባራዊ ሊያደርግ ይገባል። ምክንያቱም ከአዲስ አበባ ሀገረ ስብከትም የተላለፈ መልእክት ስለሆነ ማለት ነው። ይህ በአዲስ አበባና በሌሎች ቦታዎች ላይ ሊደረግ የሚገባው መልእክት ነው። ውድና ክቡራት ቤተሰቦች፣ ስለዚህ ሁላችንም ይህንን እናደርግ እያልኩኝ ወደ ቀጣዩ እናምራ። ጥምቀትና ሃርሞኒካ፣ መጋቤ ሃይማኖት መምህር ምትኩ አበራ።
ጥምቀትና አርሞኒካ በጭራሽ የማይገናኝ ማለት ነው። አሁን ጃልሜዳ ላይ አንዳንድ ቦታ ላይ አርሞኒካ ይሄ በአመቱ ልክ ይሄ እንደ አርበኛ፣ አንድ አርበኛ ውጊያ ሲኖር ጋሻውን ወልውሎ አዘጋጅቶ ጦሩን ይዞ ሄዶ ተዋግቶ መጥቶ እንደሚሰቅለው ልክ እንደ አርበኛ አርሞኒካቸውን ሰቅለው የጥምቀት ዕለት አውርደው የሚመጡ ሰዎች አሉ። እነዚህም ደግሞ እንደ ጀግና የኛ mainstream ሚዲያዎች የቤተክርስቲያን ስርዓት ባልጠበቀ መልኩ interview እያደረጓቸው ይታያል። በጣም ነውር ነው። ምንም አይገናኘውም። አርሞኒካና ጥምቀት በጭራሽ አይገናኝም። እሱ ዳንስ ነው፣ ጭፈራ ነው። ይሄ ከልማድ የተነሳ የምናደርገው ነው፣ ጎጂ ልማድ ማለት ነው። ጭፈራ ሌላ ቦታ ነው መደረግ ያለበት። ከጥምቀት ጋር አርሞኒካ ምንም ግንኙነት የለውም። አንዳንድ ሰዎች እንዴት ነው ጥምቀት ላይ ምን ታስታውሳለህ ሲባል አርሞኒካ እየነፋን የምንደንሰው ይላል። በጣም ነውር ነው። ይሄ በእግዚአብሔር መቀለድ ነው። አንድ ዘፋኝ ውጭ ሀገር interview ሲሰጥ እንደው ከትንሣኤ በዓል ምን ትዝ ይልሃል አሉት። ይሄ ዘፋኝ ፕሮቴስታንት ሆኗል። እኔ ድሮ ኦርቶዶክስ ነበርኩ እያለ ነው የሚናገረው፣ መናፍቅ ሆኗል። እና ምን ትዝ ይልሃል ሲባል በሌሊት ተነስተን የምንበላው ዶሮ ወጥ አለ። እግዚአብሔር ያሳያችሁ። ይሄ ሰውዬ ትንሣኤን አይደለም ሲያከብር የነበረው፣ ሆዱን ነው ማለት ነው። ስለዚህ የሄደውም ለዛ ነው። በትንሣኤ እኛ ዶሮ ወጥ አይደለም ትዝ የሚለን፣ በትንሣኤ የክርስቶስ ቅዱስ ሥጋና ክቡር ደም ነው።
በተለይ በጥምቀት ጋር በተገናኘ ያለውን መረጃ እንግዲህ መጋቢ ሃይማኖት መምህር ምትኩ አበራ ተናግረዋል። በተለይ በተለይ ወጣቶች፣ እኛ ወጣቶች በጣም ትኩረት ልንሰጥ የሚገባ ነገሮች አሉ። አላግባብ የሆኑ ድርጊቶች ይታዩበታል። ባለ ጥምቀት ሲመጣ በተለይ ወጣት ነን የምንል የሆነች እድሜያችን ገፋ ያለ ማለት ስላችሁ ትንሽ ወጣትነቷ ላይ ሞቅታ እድሜ ላይ ወይም እሳት የሚባልበት እድሜ ላይ ያለ በሴቶች ለመወደድ፣ በሴቶች ለመታየት ወይ የሆነ ማራኪ ነገር ውስጥ ለመግባት ሲሉ በጣም የሚያደርጉት እንቅስቃሴ በጣም የወጣ፣ በጣም የሚዘገንንና የሚያስፈራ ነው። አርሞኒካ፣ ጭፈራ፣ ውዝዋዜ፣ እንዲህ እንደ ተደባብቆ የሆነ ተቃቅፎ ምናምን አላግባብ ነገሮችን ማድረግ፣ ቅዱስ ታቦቱ ወደ መንበረ ክብሩ ከመንበረ ክብሩ ወደ መጠመቂያ ስፍራ በሚያመራበት ሰዓት እንዲህ አይነት ድርጊቶችን በተለያዩ ነገሮች ተመልክተናል። ከሁሉ በላይ የሚከፋው ደግሞ እንግዲህ የሚታወቁ ሚዲያዎች አሉ፣ mainstream ሚዲያዎች፣ በቴሌቪዥን ጣቢያዎች ማለት station ኖች። እነዚህ station ኖች ስለ ኦርቶዶክሳዊ፣ ስለ ወረቡ፣ ስለ ዝማሬው፣ ስለ ታቦተ ሕጉ ስርዓት፣ ስለ ዝማሬ፣ ስለ ሰንበት ተማሪዎች፣ ስለሚደረገው የበገና ዝማሬ ምናምን ሳይሆን ፈልገው እነዚህን ሰዎች ይቀርጻሉ። ከዛ interview ያደርጋሉ። ትልልቅ ሚዲያዎች ማለት ነው። ከዛ ለዓለም የሚታወቀው ምንድን ነው? እንዲህ አይነት ነገሮችን የምትቀበል ናት የሚል እሳቤ ያመጣሉ። የመጀመሪያው አንደኛና ዋነኛው እንዲህ አይነት እንቅስቃሴ ፍጹም ቅቡልነት የለውም። ማንም ሰው ይህንን አይደግፍም። የትኛውም ካህንም የቤተ ክርስቲያን ስርዓትም አርሞኒካ፣ ዘፈን፣ ጭፈራ፣ ተቃቅፎ ያልሆነ ድርጊት፣ አለባበስ ራሱ የተተለተለ ልብስ፣ ሎቲ፣ ጸጉር ማሳደግ፣ over react ማድረግ እኚህ በሙሉ ቅቡልነት የላቸው፣ ተቀባይነት የላቸው። የስጋዊ ነገራችን ለማሳየት ሳይሆን ክርስቶስን እየሰበክን እያንዳንዱ እንቅስቃሴያችን ፈጣሪን የሚያወድስ ሊሆን ይገባል። የምንለብሰው ነጠላ ራሱ ስብከት ነው። በዛ ጊዜ የሚታጠነው ማዕጠንት ለከተማው ነው። የሚወረበው ወረብ በከተማ ደረጃ ለከተማው ነው፣ ለህዝቡ ነው፣ ለአጠቃላይ ነው። ታቦተ ሕጉ ከመንበረ ክብሩ እስከ መጠመቂያ ስፍራ ሲሄድ እየባረከ ነው። እኛ ደግሞ ይህንን የተባረከ ቀን፣ ብዙዎች የሚፈወስበት ቀን ላይ ጥፋት አንስራ። ወጣቶች የሆናችሁ በአስቸኳይ የሆን እንጠንቀቅ። አላግባብ ለአንድ ቀን እይታ ብለን ሃይማኖታዊ ስርዓቱን አናበላሽ። ነገ ለምትጸጸቱበት፣ ነገ ለምናዝንበት የሆነ ቪዲዮ post ለማድረግ ብቻ ብለን ሃይማኖትን የሚያናጋ ነገር እንዳናደርግ። ሚዲያዎች ደግሞ በተለይ ትልቅ ሚዲያዎች ቲክቶክ በሉ፣ ዩቲዩብ በሉ፣ mainstream ሚዲያዎች፣ የ TV station ኖች በአጠቃላይ ምን መጠየቅ እንዳለባችሁ እወቁ። ስንጠይቀው ያ ሰው ኦርቶዶክስን የሚወክል አለባበስ ለብሷል፣ ስርዓቱ ሲታይ ሃይማኖትን የሚወክል ነው ብላችሁ ለዩ። መጀመሪያ ለእይታችሁና ለ like ና ለ share ብላችሁ የኦርቶዶክስን ቱባውን ባህል አታበላሹ።
ስለዚህ በተለይ በተለይ ይሄ ነው። ሁለተኛው ደግሞ ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ በአንድ ወቅት ምን አሉ? ኦርቶዶክስ የምትቀበለው ሃይማኖታዊ ባህል ነው እንጂ ባህላዊ ሃይማኖት አይደለም። ሃይማኖታዊ ባህል ማለት መንጸባረቅ ያለበት ባህልም ቢሆን ሃይማኖታዊ ለዛ ትውፊት ያለው መሰረቱ ሃይማኖት፣ ነገር ግን ሀገሩን የሚወክል፣ ነገር ግን ባህላዊ የሆኑ ጭፈራዎችን እንኳን አስፈላጊነት የላቸውም። የሚመዘነው መጀመሪያ ሃይማኖት ነው። ያ ባህሉ የሚንጸባረቅበት ሃይማኖታዊ መሰረት አለው የሚለውን ቅድሚያ የሚመጣው። ስለዚህ ባህላዊ ሃይማኖት ሳይሆን ሃይማኖታዊ ባህል ከሆነ ብቻ ነው ቅቡልነት የሚኖረው ሲሉ ማስተማራቸውን አስታውሳለሁ። እና አሁንም በበዓለ ጥምቀት ላይ ይህንን እንድናደርግ እንዳው ወንድማዊ መልእክት ነው። በተለይ በተለይ ለመላ ኦርቶዶክሳውያን እንድታዳርሱ በፍጹም ትህትና ጠይቃችኋለሁ። ወደ ያሬድ ነጉ ልምጣ እስቲ። ያሬድ ነጉ ጥር 9 ዘፈን ሊያወጣ መግለጫ መስጠቱ ይታወሳል። ከዛስ ጥምቀት የት ታከብራለህ ተባለ። ጥር 10 እዚህ፣ ጥር 11 እንደዚህ፣ ጥር 12 እንደዚህ እያለ ሲያወራ ሰማ ነው። ጥር 9 ዘፈን ላወጣ ነው፣ ዘፈኔን ስሙ፣ ተዘጋጁ፣ በዚህ ሰዓት በዚህ YouTube channel በዚህ ምናምን ብሎ ይለቀቃል ያለ ሰው ስለ ጥምቀት ደግሞ ስለሚያከብሩ ነገር ሲናገር እንስማ እስቲ።
የት መሰለሽ ጥምቀትን የምናከብረው? አበበ ቢቂላ ስቴዲየምን ታውቂያለሽ? እዛ ነው የምንሄደው። በ10 እንሄዳለን። ማታ እዛ አድረን በ11 ታቦት አውጥተን በ12 ሚካኤልን አክብረን በ13ም እዛው ኡራኤልን እንሄዳለን እና በደንብ ነው የማውቀው፣ በደንብ ነው የማከብረው። ለዛም ይመስለኛል እኛም በጥምቀት የመጣ ነው። ተጠምቀን አልበሙን ፏ ልናደርገው ማለት ነው። ወርውሬ አላውቅም እንጂ እኛ ሰፈር ሎሚ ውድ ነው።
በጣም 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 የሚያናድድ ነገር ነው ያወራ ያለው። ተጠምቀን አልበሙን ፏ ልናደርገው ነው። ምን ማለት ምን አይነት ነገር ነው ቆይ የተሰራ ያለው? ምንድን ነው እያደረግን ያለ ነው? ተጠምቀን አልበሙን አይቀፍም? አንተን ራሱ አይከብድም? ያንተ ዘፈን መሸቀጫ አይደለችም ቤተ ክርስቲያን። ያንተ ዘፈን ማወደሻ አይደለችም ቤተ ክርስቲያን። ከተጠመቅ ተጠመቅ፣ በድብቅ አድርገው። እንደ አዋቂ ደግሞ አድረን ሚካኤል እንትና ብለን ተነስተ ዘፈንን ለማስተዋወቅ እንዴ ወሬውን ራሱ ሰምታችኋል። ለዛ ከሆነ በጥምቀት የመጣ ነው አለ። ዘፈን አልበሙን አስታኮ ጥምቀትን እንኳን አደረሳችሁ መልእክት መሆኑ ነው እሱ። ውይ በጣም ለፍተሃል፣ እንደው አመስግነን ነበር። በቃ እንደው ምን አለ እንደው በጠቅላይ ቤተ ክህነት እንደው መግለጫ ቢሰጥ ይሄን የመሰለ አልበም ተብሎ እንዲባልን የፈለግከው ያንተ አልበም ለቤተ ክርስቲያን መስዋዕት መሆኑ ነው። ምን አይነት አስተሳሰብ ነው ቆይ ያለን? አረ ይሄንን አዳርሱልኝ፣ በደንብ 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 አዳርሱልኝ እባካችሁ። የተሳሳተ የተመረዘ አስተሳሰብ እያመጣችሁ እባካችሁ እኛ ወጣቶች ስሜታዊ ሆነን የዚችን ቤተ ክርስቲያን ዋጋ እናስከፍላት። ተጠንቀቁ እባካችሁ። ይህ ጠበቃ ሆነን ምናምን አይደለም፣ መረን ግን ማንለቅ ደስ ይለኛል። በጣም ነው ያዘንኩት። አዳርሱ መረጃውን በጣም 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 ብታዳርሱ ደስ ያሰኘኛል እውነት። እስቲ ደግሞ ወደ በጋሻው እንምጣ። በክርስቶስ ደግሞ ተሳለቀ ይህ ሰውዬ። አሁንም የክደት ክደት፣ አስደንጋጭ ክደት ደግሞ በጣም የሚከብድ ነገረ ክርስቶስ ላይ ስውት የሆነ አስተምሮ እንከታተል።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው?
ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው። ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን።
ለወንድማችን አክሊል እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ በጋሻው ደሳለኝ ቀን በቀን እየወረደ እየወረደ ክብሩም እየተገፈፈ በጣም በሚያሳዝን ሁኔታም እየወደቀ እየመጣ ይገኛል። እግዚአብሔር ልብ ይስጠው። ስለ ክርስቶስ ቤተ ክርስቲያን ምን ብላ ነው የምታስተምረው? መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው እጅግ እጅግ ደስ በሚያሰኝ ሁኔታ የኢየሱስ ክርስቶስን አስተምሮ በኦርቶዶክሳዊ አይን ወይንም መነጽር እንዲህ ሲሉ ይገልጣሉ። እንከታተል። የመጨረሻ ቪዲዮአችን ነው።
ክርስቶስ በውስጣችን እንዲኖር አራት ነገሮችን መከተል አለብን። ስንት ነገሮችን? አራት ነገሮችን። የመጀመሪያው በቃሉ መኖር አለብን። በምኑ መኖር? በቃሉ መኖር። ክርስቶስ በውስጣችን እንዲኖር መለኪያ እንዲሆን፣ መመዘኛ እንዲሆን፣ ማረጋገጫ እንዲሆን፣ በእናንተ አገላለጥ ስታንዳርድ የሚባለው ልክ የሚባለው ምን እንደሆነ እሱን ማየት መግለጥ ነው። የመጀመሪያው ለዚህ እንደ ስታንዳርድ የሚያገለግለው ለክርስትና መለኪያ መመዘኛ ሆኖ የሚያገለግለው የእግዚአብሔር ቃል ነው። የማን ቃል? የእግዚአብሔር ቃል። የመጀመሪያው በእግዚአብሔር ቃል መኖር ማለት ከመስማት ጀምሮ በሕይወት መግለጥ ብቻ አይደለም፣ መታዘዝ ብቻ አይደለም፣ መተግበር ብቻ አይደለም፣ ንስሐ መግባት ብቻ አይደለም። እነዚህ የተጠበቁ መሆናቸው እንዳሉ ሆነው ሕይወትን ለእግዚአብሔር ቃል ማጋለጥ ነው የመጀመሪያው። ሕይወትን ኑሮን ለእግዚአብሔር ቃል ማጋለጥ ምን ማለት ነው? ከዓለማዊ ትምህርታችሁ ጎን ለጎን፣ ከዓለማዊ ስራችሁ ጎን ለጎን ቤተሰብን ከመርዳት ጎን ለጎን፣ እናት አባትን ከማገልገል ጎን ለጎን፣ ትዳርን ጋብቻን ከማገልገል ጎን ለጎን፣ ልጅን ከማሳደግ ጎን ለጎን፣ ዓለማዊ ስራን ከመስራት የሚገባ ስራ ከመስራት ጎን ለጎን የእግዚአብሔርን ቃል መስማት ያስፈልጋል። አእምሯችን፣ ሰውነታችን ለእግዚአብሔር ቃል የተጋለጠ የተገለጠ የሚሰማ መሆን አለበት። በምንሄድበት፣ በምንራመድበት፣ በምንተኛበት፣ በምንበላበት፣ በምንጠጣበት ሁሉ ጆሮአችን ለእግዚአብሔር ቃል የተገለጠ የተከፈተ፣ ሰውነታችን፣ ህዋሳቶቻችን ለእግዚአብሔር ቃል የታዘዙ መሆን አለባቸው። የእግዚአብሔርን ቃል ሲሰሙ የሚጣፍጣቸው መሆን አለባቸው። ልክ መብላት እንደማንተው፣ መጠጣት እንደማንተው ሁሉ፣ መተኛት እንደማንተው፣ እነዚህ ሰብአዊ የሚባሉትን ጠባያት እንደማናቋርጥ ሁሉ የእግዚአብሔርን ቃል መስማት ማቋረጥ የለብን። የመጀመሪያው እሱ። ዓለማዊ ትምህርታችሁ ላይ ጎበዞች ልትሆኑ ትችላላችሁ። ውጤት የምታመጡ ልትሆኑ ትችላላችሁ። በከፍተኛ ግሬድ፣ በከፍተኛ ደረጃ፣ በከፍተኛ ማዕረግ የምትመረቁ ልትሆኑ ትችላላችሁ። ምንም ይሁን ምን፣ ዓለም ላይ ያላችሁ status፣ ዓለም ላይ ያላችሁ ደረጃ፣ ዓለም ላይ ያላችሁ እውቀት ምንም ይሁን ምን፣ የእግዚአብሔር ቃል ግን እንደ ጨው መግባት አለበት። በተለይ ደግሞ በዚህ ዘመን፣ ይሄ ዘመን ዓለምን የምታሸንፉበት፣ ዓለም ጋር የምትወዳደሩበት፣ ለዓለም መልስ የምትሰጡበት የእግዚአብሔር ቃል እውቀት ሊኖራችሁ ይገባል። ክርስቶስ በውስጣችን እንዲኖር፣ ክርስቶስ በአእምሯችን እንዲኖር፣ ክርስቶስ በሕይወታችን እንዲገለጥ፣ ፍሬ ሆኖ እንዲለቀቅ በእግዚአብሔር ቃል መኖር አለብን። ጌታ እንዲህ ይላል በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ፣ የሚወደኝ ቢኖር ቃሌን ይጠብቃል። ምን የሚለኝ ቢኖር? የሚወደኝ ቢኖር ምኔን ይጠብቃል? ቃሌን ይጠብቃል። እግዚአብሔርን መውደድ የሚገለጠው የመጀመሪያ በዚህ ነው። እግዚአብሔርን ትወዱታላችሁ ብዬ ብጠይቅ ሁላችሁም እንደምትወዱት ታረጋግጡልኛላችሁ፣ ትነግሩኛላችሁ። ማንም እግዚአብሔርን አልወድም የሚል የለም። ባትወዱትም እዚህ አትመጡም ነበር። ትወዱታላችሁ። እንደየመጠናችን እንወደዋለን። የምንወደው ከሆነ ደግሞ ቃሉን እንጠብቃለን። በቃሉ ስንኖር የሚከሰተው ምንድን ነው መሰላችሁ? የእግዚአብሔርን ቃል ስንጠብቅ እንዲህ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል ካለ በኋላ አባቴም ይወደዋል ይላል። አባቴ ምን ይለዋል? ይወደዋል። በእግዚአብሔር ለመወደድ፣ በአብ ዘንድ ለመወደድ፣ በመንፈስ ቅዱስ ዘንድ ለመወደድ፣ በአጠቃላይ በስላሴ ለመወደድ፣ በአብ በወልድ በመንፈስ ቅዱስ ለመወደድ ቃሉን መጠበቅ ያስፈልጋል። ምኑን መጠበቅ? ቃሉ መስማት፣ መጠበቅ፣ በቃሉ መኖር፣ ቃሉን ሕይወት ማድረግ፣ ቃሉን ምግብ ማድረግ፣ ቃሉን መጠጥ ማድረግ፣ ቃሉን ልብስ ማድረግ፣ ቃሉን ማዘውተር፣ መዘመር፣ መስማት፣ መናገር፣ መመስከር፣ ማንበብ፣ እነዚህ ነገሮች ማድረግ ያስፈልጋል። በዚህ ዘመን ይህንን የእግዚአብሔርን ቃል እንደ ሰይፍ ካልታጠቅን ዓለምን ማሸነፍ አይቻልም። ስለ ቤተ ክርስቲያን የምታስቡላት ከሆነ፣ በተለይ ወጣቶች ስለሆናችሁ እንዳልኩት ቤተ ክርስቲያንን የምትወዷት ከሆነ በዚህ ዘመን መጽሐፍ ቅዱስ ማንበብ አለባችሁ። ቅዱሳት መጽሐፍትን ማንበብ አለባችሁ። ቤተ ክርስቲያኑ የምትነግራችሁን ቃል መስማት አለባችሁ። መምህራንን መስማት አለባችሁ። ቁጭ ብላችሁ መማር አለባችሁ። ቢቻላችሁ የአብነት ትምህርት ቤት መማር አለባችሁ። ባትችሉ ሰንበት ትምህርት ቤት መማር አለባችሁ። ይህን እንኳን ባትችሉ የግቢ ጉባኤ መማር አለባችሁ። የእግዚአብሔርን ቃል በተለያየ መንገድ መስማትና ስለ ቤተ ክርስቲያኒቱ መመስከር አቅም ያላችሁ መሆን አለባችሁ። በየትኛውም ቦታ ሳታፍሩ ሳትፈሩ የእግዚአብሔርን ቃል ስለ ቤተ ክርስቲያን፣ ስለ ኦርቶዶክሳዊነት መናገር የምትችሉ መሆን አለባችሁ። ጥቅስ ሲነሳ ዱላ የምትመዙ፣ ቦክስ የምትሰነዝሩ መሆን የለባችሁ። የምትመልሱ መሆን አለባችሁ። የተዘጋጃችሁ መልስ የምትሰጡ የማታፍሩ መሆን አለባችሁ። ቤተክርስቲያን ስለ ቅዱሳን፣ ቤተክርስቲያን ስለ ታቦት፣ ቤተክርስቲያን ስለ ምስጢራት፣ ቤተክርስቲያን ስለ ክርስቶስ፣ ቤተክርስቲያን ስለ እመቤታችን፣ ስለ ቅዱሳን መላእክት የምታስተምረውን እሱን መመስከር አለባችሁ። በቃሉ መኖር አለባችሁ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል ይልና ወደ እርሱም እንመጣለን ይልና በእርሱም ዘንድ መኖሪያ እናደርጋለን ይላል። እግዚአብሔር የሚኖርበት ሰው ቃሉን የሚጠብቅ ሰው ነው። የእግዚአብሔር ማደሪያ፣ የእግዚአብሔር ሀገር፣ የእግዚአብሔር ከተማ፣ የእግዚአብሔር ቤት መኖሪያ ዓለም የሚሆነው እግዚአብሔር ሀገሩ የሰው አይምሮ ነው። የእግዚአብሔር ዓለም የሰው አይምሮ ነው። የእግዚአብሔር መኖሪያ የሰው ልብ ነው። የክርስቲያኖች ልብ ነው። የቅዱሳን ልብ ነው። የጻድቃን ልብ ነው። የሰማዕታት ልብ ነው የእግዚአብሔር መኖሪያ። ጽርሐ አርያም ስለ ሰማይ ሲነገር ትሰማላችሁ። በኪሩቤል ዙፋን እግዚአብሔር የሚገለጠው በዘፈቀደ ብለው ይገልጡታል ሊቃውንቱ። በዘፈቀደ ማለት በወደደ መጠን የሚታይበት እንጂ እግዚአብሔርን አገርህ የት ነው ብትለው መኖሪያ የሰው አይምሮ ነው ይልሃል። የሰው ልብ ነው ይልሃል። የእናንተ አይምሮ ሰፊ ነው። የእናንተ አይምሮ ረቂቅ ነው። የእናንተ አይምሮ ምጡቅ ነው። እግዚአብሔር ሊኖርበት የሚፈልገው ነው፣ ሀገሩ ነው። ልብህ እንደዚያ ነው። ለዚህ ነው ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ እኛስ ይላል የክርስቶስ ልብ አለን ይላል። የማን ልብ አለን? የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን የሚለው ምን ማለቱ ነው? እንደ ክርስቶስ የሆነ ሐሳብ፣ እንደ ክርስቶስ የሆነ ልብ፣ እንደ ክርስቶስ የሆነ ርኅራኄ፣ እንደ ክርስቶስ የሆነ ይቅርታ አለን። ይህንን ማን ይኖርበታል? ራሱ እግዚአብሔር፣ ራሱ ክርስቶስ፣ ራሱ መንፈስ ቅዱስ ይኖርበታል። አብ ይኖርበታል፣ ወልድ ይኖርበታል፣ መንፈስ ቅዱስ ይኖርበታል። እንዲያውም ግዕዙ ይህንን የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ እመቦ ዘዐቀበ ቃልየ፣ ቃሌን የሚጠብቅ ቢኖር አነ ወአብ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ፣ እኔ አብ መንፈስ ቅዱስ መጥተን በእርሱ መኖሪያ እናደርጋለን ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ። እግዚአብሔር የሚኖርበት ልብ ቃሉን
ለመጋቢ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦች፣ ክርስቶስ በቤተ ክርስቲያን ይህ ነው። እግዚአብሔርን የሚወድ ሰው የእግዚአብሔርን ቃል ይጠብቅ ዘንድ ግድ ነው፣ ወንጌልም እንደሚነግረን መጋቢ ሐዲስ ኢንጂነር ነቃ ጥበብ በስፋት የነገሩን ማለት ነው። በዓለ ጥምቀቱ ጋር በተገናኘ በቀጣይም የተለያዩ ቪዲዮዎችን አሰማችኋለሁ። እንኳን አደረሳችሁ በድጋሚ። እኛም በሌሎች መረጃዎች እንመለሳለን። Like እያደረጋችሁ፣ share እያደረጋችሁ፣ በነጻነትም ሀሳቦቻችሁን እያቀረባችሁ አብራችሁን ቆዩ። ወንድማችሁ ልዑል መብራቱ ነኝ። በቀጣይ ቪዲዮ መረጃ እንገናኛለን። Like ያደረጋችሁ፣ በነገራችን ላይ 2 ሰዓት ተኩል ቲክቶክ ላይ እስቲ ኑና ከዩቲዩብ ነው የመጣሁት እንነጋገር በሉኝ። ነጻነት ሰጥቻችሁ የፈለጋችሁትን ሀሳብ የምታቀርቡበት፣ የምንወያይበት፣ ትምህርት ሃይማኖት የምንነጋገርበት፣ ጥያቄና መልሶችን መንፈሳዊ አውዳቸውን በጠበቀ መልኩ የምናወጋበት፣ የምንመላለስበት፣ የምንማማርበት መድረክ ተከፍቷል። 2 ሰዓት ተኩል ቲክቶክ ላይ ወንድማችሁ ልዑል መብራቱ ያሮስ ሚዲያ ብላችሁ ጠብቁ። ከ254 ሺህ በላይ ቤተሰብ አፍርተናል። እዛም አለን። ታዲያ በዩቲዩብም 50 ሺህ አድርሶኝ 100 ሺህ እንድረስ፣ ከዛ በላይ እንሂድ። Subscribe አድርጎ፣ like አድርጎ፣ share አድርጎ በሌላ መረጃ እስክንመለስ ተሰነባበትን። ያሮስ የእናንተ የእኛም ነው። ወንድማችሁ ልዑል መብራቱ ነኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።